የአሰላ ከተማ ነዋሪዎች ቀድሞ የነበረው የመንገድ መጣበብ በማስታወስ ከፈረስ ጋሪ እስከ ጭነት መኪኖች የሚተራመሱበት ጎዳና ለእግረኞች ቦታ አጥቶ እንደነበረ ያነሳሉ። ዛሬ የኮሪደር ልማቱ ጅማሮ እንዲሁ የሚሰራበት ፍጥነት ዘመናዊነትን ያቀዳጀ እንደሆነ አንስተዋል።
እውነት በቃ ተማሪዎች ሲሄዱ፣ ልጆች ሲሄዱ፣ አቅመ ደካማዎች ሲሄዱ፣ ሲሻገሩ ምን ሲሉ በጣም የምሳቀቀው። ለምን በቃ መንገዱ ትንሽ እንትን ብሏል፣ ይጠባል። በቃ እኔ ቢቻለኝ ራሱ አንዳንዴ ራሱ እኔ ሳላቃቸው እጃቸውን እንትን እላቸዋለሁ፣ እማ በዚህ ጋር ሂዱ ብዬ እንትን እላለሁ። አሁን ግን በቃ ደስ ብሎኛል እኔ ራሱ።
ከዚህ በፊት ያው ባጃጆች ራሱ መኪናና ሰው አንድ ላይ ነው የሚሄደው። መንገዱን ይዞ ብዙም ጊዜም አይገኝም። ቤቶቹ ጠጋ ብሎ ነው መንገድ ላይ ወደ መንገድ ጠጋ ብሎ እየተጠቀሙ ነው። ካፌና ሻይ አንድ ላይ ነው የሚያደርገው። መኪናና ህዝብ ላይ ደግሞ አንድ ነው።
ፌስታል እንዳለ በቃ መንገዱን ዘግቶት ነበረ። አሁን እንዲህ ገለል ሲል አቤት ደስ ሲል እና ልማቱ በጣም ቆንጆ ነው፣ ደስ ይላል።
መነሻውን አዲስ አበባ ያደረገው ይህ ሀገራዊ ፕሮጀክት በተግባር ውሎ ውበት ከዝማኔ ጋር ተጋርቶ ውጤታማነቱ ሲሰላ ሙሉ ለሙሉ የመተግበር ተነሳሽነት አድሮብናል ነው ያሉት። አሁን በዚህ የኮሪደር ልማት 3 ኪሎ ሜትር በባለ ሀብቶች፣ 7 ኪሎ ሜትር በመዘጋጃ ቤቱ የመሸፈን እቅድ ተይዞ እየተሰራ ነው። ለዚህም የማያዳግም አዋጭና ጥራቱን የጠበቀ ስራ ለመከወን ቁጥጥር እየተደረገ ስለመሆኑ ነው ያነሱት።
7 ኪሎ ሜትር አሁን bid አወጥተን already ጨረታ አሸንፈው ወደ ስራ ገብቷል። ስራ ላይ ናቸው። Almost ከ2-3 ሳምንት በኋላ ጨርሰው ይወጣል በሚል ተስፋ አለ። የግለሰቦቹም እንደዛው almost እንደነገርኩሽ ወደ 80% አልቋል። ያው ኮሪደር ማለት ቴራዞ ማንጠፍ ብቻ አይደለም፣ በሙሉ ፓኬጅ አብሮ መሰራት ያለበት ስራዎች አሉ። ከቤት ቀለም ጀምሮ መንገድ ዳር ያሉት እንዲህ መስተካከል ያለባት ቤቶች አሉ። ያው እነሱንም ሪፎርም አድርገን በጥሩ ደረጃ እየሄደ ነው።
ውብ፣ ጽዱና ምቹ ከተማን ለመፍጠር የታለመለት የኮሪደር ልማት የይቻላል መንፈስን አላብሷል። ምሽት ከቀን የሚታየው የሰራተኞች ትጋት ተዳምሮ የባለሀብቱ እንዲሁ የነዋሪው መልካም ፈቃደኝነት የታለመለትን ከግብ ለማድረስ እያስቻለ ነው ያሉት ደግሞ የከተማው ከንቲባ ስሜ ጸጋዬ ናቸው።
አሰላንም መቀየር ይቻላል ብለን የተነሳ ነው። ለምሳሌ ይቻላል የሚለው አባባል የተነሳው ከኃይሌ ገብረስላሴ ነው። ኃይሌ ገብረስላሴ ደግሞ ትውልዱ እዚህ ነው። አሁን እዚህ ጋር የቆምንበት ሰፈር የኃይሌ የተወለደበት መንደር ነው። እዚህ አካባቢ ነው ኃይሌ የተወለደው። እኛም አዲስ አበባ ላይ የተደረገው ነገር ይቻላል፣ አሰላ ላይ መሆን እንችላለን፣ አሰላ እንደ አዲስ አበባ ማሳመር፣ እንደ ፊንፊኔ ማሳመር እንችላለን ብለን ነው የተነሳ ነውና በአጭር ጊዜ ውስጥ አሁን በጀመርነው መንገድ ከሄድን አዲስ አበባ ላይ የተነሳው፣ አዲስ አበባ ላይ የተሰራው የሌሊት ቀን ከሌሊት ሲሰሩ የቆዩት የአሰላ ልጆችን መስራት ይችላሉ፣ የአሰላ ወጣቶችን መስራት ይችላሉ። እኛም እንደ አመራር መስራት እንችላለን። የአሰላ ሕዝብም ልማቱን ይፈልጋል፣ ይችላል የሚለውን ነገር ከዚህ ተምረናል ማለት ነው።
ለነዋሪዎች ምቹ፣ ጽዱና ማራኪ ከተማን መፍጠር ለዜጎች የሚያበረክተው አስተዋጽኦ ባለፈ የውጭ ጎብኚዎችን ከመሳብ አንጻር የሚያስገኘው ገቢ ቀላል አይደለም። አርሲ ዞን ካለው የቱሪዝም ሀብት አኳያም ይህ ፕሮጀክት አስተዋጽኦ እንደሚልቅ የኦሮሚያ ቱሪዝም ቢሮ ኃላፊ ጀሚላ ሲምቢሮ ተናግረዋል።
የሀገር ውስጥም ሆነ የውጭ ቱሪስት tour ሲያደርግ ወይንም ሲጓዝ ንጹህ አካባቢ፣ የጸዳ አካባቢ፣ ምቹ የሆነ፣ ለእይታ የሚያምር፣ ለጤናም ጭምር ውብ የሆነ ቦታን ነው ማየት የሚፈልገው። ስለዚህ ለዚህም ትልቅ የከተማዋንም ኢኮኖሚ ከማሳደግ አኳያ ትልቅ ሚና አለው ተብሎ ይወሰዳል። አሰላ እንግዲህ እንደሚታወቀው በአትሌቲክስም እንደ ሀገርም እንደ ዓለምም የምትታወቅ ዞን ከተማ እንደመሆኗ መጠን ይሄ ብቻ ሳይሆን በልማት በገብስ፣ በስንዴና በሌሎች በተለያዩ በግብርና ኢኒሼቲቮች ሰፋፊ ስራ ያላት፣ ብዙ ምርት ያላት ከተማ ዞን ነች። ይህንንም አጉልቶ ከማስተዋወቅ፣ ከማሳየት የከተማዋንም የዞኑንም በኢኮኖሚም በማህበራዊ በኩል ያለውንም እድገት ለማምጣት ትልቅ ሚና አለው።
የፕሮጀክቱን የመጀመሪያ ዙር ግንባታ በዚህ ወር መጨረሻ እንደሚያጠናቀቁም ተነስቷል።